ናታን እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለው። እናንተም በ comment እየሰጣችሁት ያላችሁት ሀሳብ ማለት ነው። እንዴት ኤፍራታን አይቷት እንደዚህ አይነት ስሜት ያሳያታል? የእውነት በሱ ላይ ተስፋ ቆረጠች፣ በጣም ነው ልቧ የተሰበረው እያላችሁ ነው። እሷ ኤፍራታ ያደረገችው ነገር ሁላችሁንም በጣም አስደስቷል ማለት ነው። ከኔም ጨምሮ እኔ ራሴ በጣም ደስ ብሎኛል። እቤት ሂዳ ግን ናታን ያሳያት ፊት፣ ናታን ያሳያት feeling ግን እጅግ በጣም ነበር የሚያሳዝነው። ይሄን ሁሉ ነገር መስዋዕት አድርጋ የሄደችው እሱን ለማስደሰት ነበረ። እሱም ደግሞ ለእሷ ብሎ ብዙ መስዋዕት ከፍሎ ነበረ። ግን እሷን ሲያገኛት ግን በጤንነት ስላልነበረ በጣም ስለታመመ እሷን እንግዲህ ብዙም ቦታ አልሰጣትም ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ሐረግ ክፍል 44 እንግዲህ እጅግ በጣም ደስ የሚል ነበረ። አብዛኛውንም እንግዲህ ኤፍራታን ነው ከመጀመሪያ ጀምሮ እስከ መጨረሻ እንግዲህ ኤፍራታን ነው እያየናት የነበረው ማለት ነው። በጣም በጣም ደስ የሚል ነገር ነው ኤፍራታ ያደረገችው። ግን ብዙዎቻችሁ ኤፍራታ ጀግና፣ ኤፍራታ ጀግና ብላችኋል። በተለይ ግን ደግሞ እቤት ስትገባ ናታንን ስታየው በጣም ነበር ደስ ያላት። አንገቷ ጋር ሄዶ ጥምጥም ብሎባት ሰላም የሚላት ነበር የመሰላት ማለት ነው። ግን ደግሞ ያሳያት ነገር እጅግ በጣም ነበር ልቧን የሰበረው። በእርግጥ አልፈርድብህም ብለዋለች። ምክንያቱም እየተደፈረች ቪዲዮ ተቀርጾ ስለተላከለት በዛ ምክንያት እኔን ጠልቶኝ ነው ብላ ነው ያሰበችው ማለት ነው ኤፍራታ። እሱ ግን መድኃኒት እየተጠቀመ ስለሆነ ለዛ በጣም አይምሮን ሁሉ እስከ መሳት ደርሷል ማለት ነው። እና ገንዬም እንግዲህ ኤፍራታ ልጇን አግኝታ በጣም ደስ ብሏታል ከምላችሁ በላይ። ገነት በቃ እኔ ምን እንደምታረጋት ራሱ ነው ግራ የገባት ማለት ነው። ስታገኛት በጣም ነበር ደስ ያላት። ኤፉዬ እንግዲህ ያን ነገር በማድረጓ አሁን በነፃነት እየተንቀሳቀሰች ነው። አሁን ላይ እንግዲህ ከዚህ በኋላ ደግሞ ያፌት ይይዛታል ወይንስ አይዛትም የሚለው በጣም ጥርጣሬ ላይ ነኝ ያለሁት። ምክንያቱም እንዳትሞች አድርጌ ነው ማሰቃይሽ ምናምን ብሎ ፎክሯል ማለት ነው። እንግዲህ ይዞ ምን ሊያደርጋት እንደሚችል አላቅም። ደብቋት የሆነ ቦታ አግቷት አሁንም የሆነ ነገር ያደርስባታል ብዬ ፈርቻለሁ። ቤተሰብ እስኪ የእናንተን ሀሳብ ደግሞ አስቀምጡልኝ በ comment ማለት ነው። በእርግጥ አሁን ላይ ምንም ሊያረጋት አይችልም። ምክንያቱም እኔ ከሞትኩ የሆነ ነገር ከሆንኩኝ ያለሱ ማንም ይሄን ነገር የሚያደርግ የለም ብላ እንግዲህ ለፖሊስ ሁሉ ነገር እንትን ብላለች። ለብዙ ለጣቢያዎች፣ ለዩቱበሮች፣ ለእንትኖች ብዙ ነገሮችን እንትን ብላለች እና በጣም ከባድ ነገር ነው ያደረገችበት። ህይወቱን ሲኦል ነው ያደረገችበት ማለት ነው ያፌትን። እና ብቻ በተለይ ደግሞ ናታን ግን እጅግ በጣም አሳዝኖኛል። ናታን ወደ መመርመር አለበት፣ ሆስፒታል መሄድ አለበት፣ ያለው ነገር ማወቅ አለበት። ይህንን መድኃኒት ካላቆመ already በቃ ናታን ራሱን እየሳተ ነው። በቃ ሁሉን ነገር እየረሳ ነው፣ ያለፈውን ነገር እየረሳ ነው ማለት ነው። ስለዚህ ይሄ የአእምሮ ጤንነት ጉድለት እያመጣበት ነው በሽታው ወይንም ደግሞ መድኃኒቱ ማለት ነው። እና ሰውነቱን እያሳከከ መጨረሻ ላይ ግን ወደ ጭንቅላቱ ነው እየወጣ ያለው። እንደምታዩት ኤፍራታን ሲያየት ምንም አልመሰለውም። ስላላዳንኩሽ በጣም ይቅርታ ብቻ ነው ያለው። በቃ ላድንሽ ስላልቻልኩኝ በጣም ይቅርታ ብቻ ነው ያለው እንጂ ሌላ ነገር ምንም አላለም። ምክንያቱም በቃ ለዛች ነፍሱ ሲወጣ የሚወዳት ለእሷ ብሎ ብዙ መስዋዕት የከፈለላት ኤፍራታ ፊት ለፊቱ ቆማ ምንም አልመሰለውም። ያ መድኃኒቱ በጣም ትልቅ የጤና ቀውስ እያደረሰበት ነው ብዬ አስባለሁ። ኤፍራታ ያደረገችው ነገር ደግሞ እጅግ በጣም ደስ የሚል ነገር ነው። የኔ ጀግና ብያለሁ። በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው ቤተሰብ።